ይህን ቪዲዮ አይተን እንመለስ እስቲ guys አንድ ጊዜ።
እያጠቡ ነበር፣ ደሟን እያጠቡ ነበር እንዳለ ማለት ሲደርስ ፖሊስ በቃ investigation ኑ ራሱ ትክክል አልነበረም።
እሷ ከፎቅ በወደቀችበት ሰዓት እሱ ቤት ነበር።
ነበር። አዎ፣ እንደዛ ነው የተባለው። ከዛ ወደቀች ነው የተባለው መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉት። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያሉት። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን አሉ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔ አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart፣ እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያወራው። እኔ ፈርቻ ፈሪ አይደለሁም። By the way እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን ዓመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስራ ልትጀምር ማለት ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነገ ወዲያ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋል።
ምን እስኪሆን ነው እየጠበቅን ያለ ነው ወገን? ነገ እኛ ቤት መጥቶ እናታችንን ወይም ደግሞ እህታችንን እስኪነካ ድረስ ሁላችን ቤት እስኪገባ አንጠብቅ። እኛ ኢትዮጵያውያን እንዲህ አይነት አይደለንም። ያማል፣ በእውነት ያማል። ህልም ነበራት፣ እቅድ ነበራት። እንደ ማንኛውም ሰው ሰርታ መለወጥ ትፈልግ ነበር። ያው ሌላ ብዙ ምንም አልናገርም፣ ቪዲዮ ላይ እንዳያችሁት ነው። ግን ሲደበድባት እንደ ባሪያ እንደ ውሻ ሲደበድባት ነበር። የሰው ልጅ ምን ያህል ቢጨክን ነው፣ ምን ያህልስ ቢጨካከን ነው ፍቅረኛውን ወይም ባለቤቱን እንደዚህ ፊቷ እስኪበልዝ፣ ከንፈሯ እስኪያብጥ፣ አፍንጫዋ እስኪሰበር፣ ከንፈሯ እስኪቀዳደድ ድረስ የሚደበድባት? አንድ ግለሰብስ እንዴት ህግ የበላይ ነው የሚለውን ነገር ነው የማውቀው። አሁን ግን ግለሰብ ወይም ገንዘብ የበላይ መሆኑን ነው እያየን ያለ ነው። ፍትህ ለቀነኒ፣ ፍትህ ለቀነኒ። ነገ ማለትም አርብ July 4 በአሜሪካ ሰላማዊ ሰልፍ አለ እና ኢትዮጵያም እንደዚህ አይነት ነገሮችን ወጣቶች ቲክቶከሮች አስተባብራችሁ ፍትህ ቶሎ እንድናገኝ እንዲሁም ለቤተሰቦቿ አብሶ ለእናቷ ፍትህ እንድታገኝ ብናደርግ በጣም ደስ ይለናል።